ቦይንግ 787 ድሪምላይነር አውሮፕላን ከአሜሪካ ሲያትል ተነስታ አትላንቲክን አቋርጣ የአውሮፓ ክልልን አልፋ በሰሜናዊቷ አፍሪካ ኢትዮጵያ አዲስ አበባ ቦሌ ኢንተርናሽናል ኤርፖርት ከገባች ዛሬ 10 ዓመቱን አስቆጥሯል። ተመልካቾቻችን፣ እንግዲህ አሁን የምንገኘው በኢትዮጵያን ኤርላይንስ ከባቢ ነው ማለት ነው። ዛሬ 10ኛ ዓመት የ787ን የተረከበበትን ዓመት እያከበረ ይገኛል። እዚሁም ተገኝተን ይችን አውሮፕላን ወደ እናንተ ቅኝቷን ወደ እናንተ እናደርሳለን ማለት ነው። አብራችሁን ቆዩ። ይችም አውሮፕላን ስያሜዋ አፍሪካ ፈርስት ይባላል ማለት ነው። ይቺ አውሮፕላን እንግዲህ በኢትዮጵያ አየር መንገድ ውስጥ ረጅም ታሪክ አላት። 10 ዓመት የቆየ ታሪክ ማለት ነው። ቆይታችሁ ከኛ ጋር ይሁን። አሁንም ፕሮግራሙ ይቀጥላል። መልካም ቆይታ። ሰላም ጤና ይስጥልኝ።
ሰላም ነው።
አለን። አቶ ሹመቴ አይደል?
አቶ ሹመቴ።
እሺ፣ ቆይታ እናደርጋለን። ስለዚህ በቃ በደንብ ስለ አውሮፕላኗ ገለጻ ታደርግልኛለህ።
ወደ አውሮፕላኑ እንሂድና እያንዳንዱን part እየነገርኩሽ ውስጡንም ቢሆን ውስጥ ባንገባም እየነገርኩሽ እናየዋለን።
እሺ።
ይሄ ቦይንግ 787-9 አውሮፕላን ይባላል። Dash 9 ነው። The latest አውሮፕላን ነው። አየር መንገድ ካመጣቸው latest ኡና የመጨረሻው latest የገባ አውሮፕላን ነው እና ከ dash 8 ኡ በብዙ ነገር ይለያል። Body length ኣቸውም ይለያል። Structure ኣቸውም ሁሉ ነገራቸው ይለያል። የሚጭኑት የሰው ብዛትም እንደዚሁ ይለያል። Technologically ም እንደዚሁ ደግሞ ይለያያሉ የተሰሩበት እንትን እና engine ኣቸውም ሁሉ ነገራቸው ይለያያል። እያንዳንዱ part እየሄድን እየነገርኩሽ። አዎ፣ ለምሳሌ የምናየው ፊት ለፊት nose gear ነው። ከሌሎቹ አውሮፕላኖቹ structurally equal ነው። Nose gear ኡ አካባቢ ምንም ልዩነት የለም። የ787 የ dash 9 አውሮፕላን ለየት የሚለው ከሌሎቹ አውሮፕላኖች system ኡ ጠቅላላ አብዛኛው electrical ነው። Brake ኡ electrical ነው። Wing anti-ice ኡ electrical ነው። Engine anti-ice ኡ electrical ነው። ሌሎቹን አውሮፕላን ግን ብናይ ለምሳሌ በረዶ ምናምን ሲሰራ engine ኡ inlet ላይ እና የ leading edge የ wing ኡ leading edge ላይ በረዶ በሚሰራበት ጊዜ አብዛኛዎቹ አውሮፕላን በአየር ነው፣ በሞቀ አየር ነው የሚከላከሉ፣ ከ engine bleed በሚወጣው አየር ነው። እዚህ ጋር ግን 787 ለየት የሚያደርገው electrical ነው። Electrical heater ኦች አሉ፣ mat የሚባሉ electrical heater ኦች አሉ። በእነሱ ምክንያት በረዶውን እንዳይሰራ ያደርገዋል ማለት ነው። እና engine ኡ ደግሞ ይሄ የሚለየው ከሌሎቹ dash 900 ሆነው GEnx እና RR engine ያላቸው አሉ። ይሄኛው GEnx engine ነው። ከ RR engine GEnx engine ይለያል። Production ኑም የተለያየ ሀገር ነው የሚሰሩት።
RR ማለት ሮልስ ሮይስ ነው።
ሮልስ ሮይስ ነው። ይሄኛው GEnx ነው። Main gear ኦቹን በምናይበት ሰዓትም ደግሞ አብዛኛዎቹ ቅድም እንደነገርኩሽ hydraulical የሚሰሩ አሉ። ይሄኛው ግን electrical ነው የሚሰራው እና brake ኦቹ ጠቅላላ በኤሌክትሪክ ነው የሚሰሩት። በጣም system ኡ በጣም ቀለል ያለ ነው፣ ለ maintenance easy ነው እና ይሄው ነው እንግዲህ ስለ 87። ውስጡን ደግሞ ትንሽ ብናወራ፣ እሺ፣ ወደዛ ወደ እነዚህ main gear ኦች ይባላሉ። ሁለት main gear አለው፣ አራት አራት ጎማ አለው እና እንዳልኩሽ brake ኡ electrical ነው። እንደምታየው ይሄ cargo door ነው። Cargo door ኦች forward cargo door እና aft cargo door ኦች አሉ። ያው በ electrical ነው operate የሚያደርጉት። Electrical ኡ fail ቢያደርግ እንኳን manually መክፈት ይቻላል። ይሄ door fail ቢያደርግ እንኳን electrical ኡ manually መክፈት ይቻላል። እንደምታያቸው በዚህ ጋር ሶስት፣ በዛ ጋር አራት፣ ሶስት door ኦች አሉ። ጠቅላላ ስድስት በሮች አሉት ማለት ነው። ውስጥ ደግሞ cockpit LCD display ዎች አሉ። ያው የ flight control ኡን እያንዳንዱን ነገር የሚንቀሳቀስ እያንዳንዱን parameter የሚያዩበት flight display ዎች አሉ። እነሱን አብዛኛው ከካፒቴን ስራ ጋር የሚገናኙ ናቸው። ቴክኒሺያን ስራ ግን እዚህ ጋር ያለውና ውጭ ያሉትንም ውስጥ ያሉትንም include ያደርጋል። ግን ውስጥ ያሉትን ደግሞ ገብተን ብናያቸው physically ይሄ እንደዚህ ነው፣ ይሄ እንደዚህ ነው እያልን እናይ ነበር።
እናይ ነበረ። እሺ፣ አሁን 10ኛ ዓመቱን ይዟል እና የተገኘንበትም አንዱ ምክንያት እሱ ነው። እዚህ በ10 ዓመት ውስጥ ምን ያህል ጊዜ ቆየህ በዚህ ሙያ ውስጥ?
እኔ አሁን 18 19 ዓመት ሆኖኛል።
ስለዚህ ቆይተሃል። እንደውም ከዚች አውሮፕላን በፊት ሌላኛው አውሮፕላን ላይ ነበር
ቆይቻለሁ። ሌላም ላይ ሰርቻለሁ። 737፣ ቦይንግ 737 ላይም ሰርቻለሁ። Maintenance dispatch ም ሰርቻለሁ። Hangar ም ሰርቻለሁ። 787 ላይ ነው አብዛኛውን ጊዜ ግን ሰራ የነበረው ማለት ነው።
እሺ፣ maintain ይደረጋል fully ኢትዮጵያ ውስጥ ወይስ አሁን በዚህ ሰዓት 787?
Fully maintain ይደረጋል። ሌላ አንዳንድ damage ኦች ሲፈጠሩ ከውጭ መጥተው የቦይንግ ሰዎች መጥተው በዚህ በዚህ መልኩ ብትሰሩት ይሻላል የሚሉት advice ምናምን ከነሱም እንቀበላለን። እዚህ maintenance capability ባለን መጠን capable በሆነው ነገር እንሰራለን እንጂ fully ሙሉ ለሙሉ እዚህ እንደዛ አናደርግም።
አዎ፣ ስለዚህ በከፊልም ቢሆን ይደረግለታል ማለት ነው።
በከፊል በከፊል እናደርጋለን maintenance ኡ።
እስቲ የገጠመህ ለየት ያለ ነገር አሁን ከሌሎች አውሮፕላኖች ጋር ስታወዳድረው፣ ከቦይንግ ጋር ከ350 ጋር አወዳድረህ እቺ አውሮፕላን ለየት የሚያደርጋት ነገር ምንድን ነው?
አዎ፣ ከ350 እና 777 እኔ ባላውቃቸውም፣ እነሱም ላይ ሰርቼ ባላውቅም ግን ይሄኛው ለየት የሚያደርገው ከ37 እንዳልኩሽ አብዛኛው system ኡ electrical እና ለ maintenance ም easy ነው እንደዛ ሲሆን፣ ለየት የሚያደርገው ደግሞ የ787 አንድ problem ሲፈጠር maintenance message በቀላሉ ለቴክኒሽያኑ ቀላል ሆኖ እንዲሰራ ነው። Maintenance message ያሳየናል። ያን maintenance message ላፕቶፓችን ውስጥ አስገብተን ይሄ ይሄ fail አድርጓል ይለናል። በዛን መሰረት ተከተለን ስንሰራ problem ኡ ቶሎ solve ይሆናል። ሌሎቹ አውሮፕላኖች ግን እንደዛ አይደሉም። ብዙ እንትን ይላሉ። ብዙ maintenance troubleshoot ለማድረግ በጣም ጊዜ ይወስዳሉ። እዚህ አውሮፕላን ላይ ግን እንደዛ አይደለም።
እስቲ ምን ያህል capacity አላት? አሁን ከ passenger መጠን ጀምሮ ከዛም ደግሞ ካርጎ ጋር ስንሄድ ምን ያህል load ትይዛለች?
ይሄ 787-9 ነው እንዳልኩሽ። Dash 8 ኦቹ እስከ 280 ይችላሉ። ይሄ ግን 320 ድረስ መያዝ ይችላል capability passenger Passenger።
መጠን ማለት ነው። የ cargo load ስ?
የ cargo load ኡ ያው ይጨምራል ከዛኛው። እንዳልኩሽ ቁመቱ በጨመረም ቁጥር የካርጎ የመሸከም አቅሙም እንደዛው ይጨምራል። ስለዚህ
አይ በጣም ጥሩ፣ በጣም ደስ የሚል ነው። ውስጥ ደግሞ እድሉን ብናገኝ ገብተን እናሳይ ነበረ። እስቲ ከዚህ ውጭ ደግሞ ለአየር መንገዳችን ምን አይነት አስተዋጽኦ አለው? እንደዚህ አይነት አውሮፕላኖች መብዛታቸው ምን አይነት አስተዋጽኦ አለው? ከ technical ይዘቱ አንጻር ማለት ነው።
ያው አስተዋጽኦ በርከት ያለ ነው። አንድ ሁለት ብለን ብዙ መጥቀስ ባንችልም ግን አስተዋጽኦ በጣም አንደኛ ለ maintenance easy የሚሆን አውሮፕላኖች በመጡ ቁጥር ቶሎ የመበላሸት probability ያቸው ስለሚያንስ ቶሎ ቶሎ መንገደኞችን ተሸክመው ቶሎ ማመላለስ ይችላሉ። Ground time የሚጠገኑበት ሰዓት በጣም አጭር ይሆናል። ከሌሎቹ አውሮፕላኖች በዛ በዛ ይሄኛው አስተዋጽኦ አለው ማለት ነው። Maintenance እንትኑ በጣም easy ስለሆነ በጣም የተሻለ ነው።
የተሻለ ነው።
የተሻለ።
በጣም እናመሰግናለን ከኛ ጋር ቆይታ ስላደረግክ። ሌላ ጊዜ እንግዲህ በሰፊው ውስጡን እያስጎበኘህን ቆይታ እንደምናደርግ ተስፋ አደርጋለሁ።
ደስ ይለኛል። አመሰግናለሁ።
አመሰግናለሁ። እሺ፣ ደህና። እሺ፣ ሰላም፣ እንዴት ነህ?
እግዚአብሔር ይመስገን። እንዴት ነሽ?
ደህና ነኝ። መጀመሪያ ራስህን ታስተዋውቃለህ?
እሺ።
ማን ልበል?
እኔ ስሜ ገዛኸኝ በሻ ይባላል። በዚህ በኢትዮጵያ ኤርላይንስ almost ላለፉት 16 ዓመታት በአውሮፕላን ጥገና ክፍል ላይ በጥገና አገልግሎት እሰጣለሁ። አሁን ያለኝ position senior aircraft tech 4 ላይ ነው ያለሁት ማለት ነው።
እሺ፣ አሁን የምንገኘው እንግዲህ engine ኑ ጋር ነው እና መጀመሪያ በደንብ ስለ engine ኑ ገለጻ ታደርግልንና ከዛም እንቀጥላለን።
ጥሩ። እሺ። Engine ማለት ያው ለአውሮፕላናችን፣ ለዚህ ለሚበረው አውሮፕላን ጉልበት የሚሰጠው ሞተር ማለት ነው። በሌላው ሞተሩ ማለት ነው። ይህ ሞተር ለዚህ ለአውሮፕላናችን thrust የሚባለውን ጉልበት ይሰጣል ማለት። Thrust ማለት አውሮፕላናችን የሚፈለገውን ያህል ጉልበት አግኝቶ ተንደርድሮ ወደ አየር መውጣት እንዲችል የሚያስችለውን ጉልበት የምናገኝበት ክፍል ሞተሩ ነው። አጠቃላይ ሞተር እንለዋለን ማለት ነው engine።
ስለዚህ ካለ engine አውሮፕላኑ ምንም ዋጋ የለውም።
አዎ፣ engine በጣም Major ነው። የአውሮፕላናችን major part engine ነው ማለት ነው፣ ሞተሩ ነው። ምክንያቱም ያለ engine አውሮፕላናችን በምንም ያህል ጉልበት አግኝቶ ተንደርድሮ የሚፈለገውን thrust አግኝቶ እንዲበር የሚያስችል አቅም አይኖረውም። ስለዚህ engine ኣችን basic ነው ማለት ነው።
እስቲ engine ኑ በምን ማንኛውም አይነት ብልሽት ቢያጋጥመው እዚሁ አየር መንገድ ውስጥ maintain ይደረጋል ወይስ?
ይደረጋል፣ በጣም ይደረጋል። Ethiopian Airlines ለብቻው እንደውም እንዳጋጣሚ ሆኖ እኔ ከዚህ በፊት ወደዚህ hangar maintenance move ከማድረጌ በፊት ላለፉት 6 ዓመታት በ engine overhaul shop ነበር የምሰራው። Of course እነዚህ አልነበሩም። ቀድሞ የነበሩት old engine ኦች ነበሩ። እነ JT8 DPW 150 የምንላቸው engine ኦች ነበሩ። ሙሉ ለሙሉ ወርደው ተበትነው overhaul ተደርገው ነው የሚመጡት እና ያ ከሆነ በኋላ ደግሞ ወደ test cell ይወጣሉ። ወደ አውሮፕላናችን ከመሰቀሉ በፊት engine ኑ full overhaul ሆኖ ካለቀ በኋላ test cell ይሰቀልና ልክ engine ላይ እንዳለ test ተደርጎ ብቁ ሲሆን መጥቶ አውሮፕላኑ ላይ ይገጠማል ማለት።
ይገጠማል።
ይሄ በጣም detail የሆነው ማለት ነው። ግን አንዳንዴ እዚህ አሁን እንደምናየው አውሮፕላናችን ገብቶ የሚሰሩ ቀለል ያሉ ስራዎች አሉ። Servicing እንሰራለን። ያ ማለት ምንድን ነው? የአውሮፕላኖቻችን part oil lubricate ስለሚሆኑ moving parts፣ bearing፣ shafts oil lubricate ስለሚደረግ ያ oil በ time interval ይቀየራል። Filter ኦቻቸው ይቀየራሉ። እነሱን እናያለን። በ borescope ወይም ደግሞ just like አሁን ለሰው ልጅ ላይ endoscope እንደምንለው በ borescope port ኦች ይከፈቱና የአውሮፕላን የ engine ኣችን ውስጠኛ ክፍል ምን ያህል ደረጃ እንዳለ status ኡን follow up እናደርጋለን። እነሱን እንሰራለን።
ስለዚህ ልክ የሰው አካል check እንደሚደረገው እንደሚታየው ሁላ አውሮፕላንም ያ ሁላ ነገር አልፎ ነው ማለት ነው አየር ላይ የሚወጣው።
Specially engine ኦቻችን borescope port ኦች አላቸው። የውስጥ ክፍላቸው ምን አይነት condition ላይ እንዳለ የሚያሳይ ማለት ነው። እነዛን ክፍሎች በማውጣት የእያንዳንዱ የ engine የውስጥ ክፍል ምን አይነት condition ላይ፣ ምን ደረጃ ላይ እንዳለ follow up እናደርጋለን ማለት ነው። ያም ደግሞ engine ኑን ለመከታተል የሚፈለገውን maintenance ለመስጠት ቀላል ነው ማለት ነው። እና እነሱ እንሰራለን።
በጣም ግሩም። ባለፈው ሳምንት ቆይታችን ላይ 767 አውሮፕላን ወደ cargo conversion ላይ ያለችው ላይ ነበር ቆይታችንን ያደረግነው። አሁን ደግሞ 787 አውሮፕላን dash በአጋጣሚ dash 900 ጋር ነው የምንገኘው።
Of course.
እስቲ ሁለቱ የ passenger መጠንና የጊዜ ልዩነት እንዳላቸው የታወቀ ነው። ግን ከባለሙያ አንጻር ደግሞ basic የሆነው ልዩነታቸው ምንድን ነው?
Basic የሆነው ልዩነታቸው ያው እነዚህ የ new generation aircraft ኦች ናቸው። የአዲሱ ትውልድ aircraft ኦች የምንላቸው ማለት ነው። እነዛ በጣም ብዙ ዓመት አገልግለዋል። Almost 16፣ 17፣ 18 ዓመት። ብዙ ነገሮቻቸው ከዛ ተወስደው ለ passenger በጣም comfortable friendly እንዲሆኑ ተደርገው የተሰሩ ናቸው ማለት ነው። በሁሉም አቅጣጫ በምቾት፣ በ fuel consumption ለመንገደኞቻችን እጅግ በጣም እንዲመቹ ተደርገው የተሰሩ ናቸው እና that's why ይሄኛውን ስናየው ይሄ በጣም ለ passenger የሚመች ነው። Window structure ኡ እንደገና altitude ኡ በጣም ይመቻል። ከዛ አንጻር አሁን በብዛት ማለት ነው passenger ኦች እየመረጡ ያሉት ይሄኛውን አውሮፕላን ነው፣ አዲሱን ትውልድ አውሮፕላን ማለት ነው። That's why እነዛ አሁን እየተቀየሩ ወደ ካርጎ ነው። ስለዚህ Ethiopian Airlines ከዚህ በኋላ ወደ new generation aircraft ይገባል ማለት ነው። የቀሩት ሁለቱ ናቸው። ሁለቱ ወደ ካርጎ ይቀየሩና የካርጎ አገልግሎት ይሰጣሉ ማለት ነው።
እሺ፣ አውሮፕላን እንግዲህ ያው ጠቀሜታ እንዳለው ሁላ በዛውም ልክ የ safety ችግሮችን፣ ተያያዥ የሆኑ ችግሮችን ይዞ ይመጣል።
Of course.
ባሳለፍነው 2015 የተፈጠረው 787 አውሮፕላን ላይ የተፈጠረው battery fire የሚጠቀስ ነው። ከዚህ መሀል የኛ ነበረ እና እስቲ ከዛ በኋላ እንደዛ አይነት ነገሮች ላይ እየተወሰደ ያለ እርምጃ ምን ይመስላል የሚለው እናውራ።
የኛ ነበር እሱማ። ምን መሰለሽ፣ of course ያን ጊዜ በእኛ አውሮፕላን ነበር ያ ነገር happen ያደረገው። ምንድነው production ኑ አላለቀም፣ follow up አለው።
Manufacturer ኡ ራሱ እነዛን feedback ኦች እየወሰደ እንደዛ ነው። Gradual ነው። Time by time ነገሮች እየተስተካከሉ ነው ወደ perfection መጣው እና በዛን ጊዜም ለተፈጠረው ነገር ጊዜ ተወስዶ permanently solve ተደርጓል። እና Ethiopian Airlines ደስ የሚልሽ ማለት ነው፣ እኔ አሁን specifically እዚህ ስንሰራ ያየነው በጣም important ነገር ምን መሰለሽ? ሶስት important ነገሮች አሉ። Time በጣም important ነው። Safety እና efficiency። እነዚህ three different things ግን የማይለያዩ በጣም ትኩረት የሚፈልጉ ነገሮች ናቸው። Safety wise በጣም strong ነው፣ strong ነው።
Zero accident።
አዎ፣ as much as possible በ maintenance zero accident እስኪመጣ ድረስ ያን ያህል ሆኖ ነው። Accountability አለ፣ responsibility አለ። እያንዳንዱ ሰው ስለሚሰራው ስራ ኃላፊነት አለበት፣ ተጠያቂነት አለ። ከዛ ባለፈ ደግሞ ይሄ አውሮፕላን ከእጃችን ከወጣ በኋላ አየር ላይ ለአስራ ምናምን ሰዓት ሊቆይ የሚችልበት አጋጣሚ ሊሆን ስለሚችል በተቻለ መጠን የሚሰጠንን ስራ ተጠንቅቀን ጊዜ ወስደን እንድንሰራ እንደረጋለን። That's why በተቻለ መጠን ያንን ነው የለመድነው። እያንዳንዱ ሰው accountable ነው። System ኡ እዚህ በመስሪያ ቤቱ ያለው system ኡ ያ ሰው እኔ ለዚህ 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 ነገር ብቁ ነኝ ብሎ ለዛ ጊዜና ሰዓት ሰጥቶ ኃላፊነት ሰጥቶ የሚሰራው ስራ ነው። That's why እያንዳንዱ ችግር በሚፈጠር ሰዓት ለዛ ችግር ቶሎ ብሎ ፈጣን ምላሽ እንድንሰጥ የሚያደርገን እዛ ነው። Safety በጣም ወሳኝ ነው። Safety ብቻ አይደለም፣ time is በጣም እዚህ በጊዜ ነው። Safety ም አለ፣ time ም አለ። ከዛ ደግሞ we have to be efficient፣ efficient ም እንድንሆን እንፈለጋለን ማለት ነው። ስለዚህ ከዚህ አንጻር ነው የምንቀረጸው እና እያንዳንዱ ሰው ለሚሰራው ስራ responsibility ይወስዳል ማለት ነው።
በጣም ጥሩ። የቦይንግ family ወይም ቦይንግ 787 family የምንላቸው አሉ። 900 አለ እዚህ ጋር ያለው፣ 800 አለ፣ 1000 አለ ሌላ ደግሞ።
ትሬንት።
እስቲ ኢትዮጵያ ኤርላይንስ ያላት ሁለቱ እንደሆነ ይታወቃል። ቁጥራቸው ስንት ነው?
ይሄኛው አሁን ዛሬ የምናየው ይሄኛው 29ኛ ላይ ነው ያለው። Yankee Charlie 29ኛ ነው። Yankee Delta አለ፣ አልተቀበልንም፣ list ውስጥ አለ። ግን በ787 ነው የምለው። 787 ላይ ሁለት አይነት እንዳልሽው ሁለት አይነት engine ነው። GEnx ን እና Trent 1000 የሚባለው እንጠቀማለን። ይሄኛው dash 9 ሆኖ በ GEnx ነው ማለት ነው። ትልቁ በ dash 9 ትልቅ የምንለው GEnx engine ያለው ይሄኛው ነው እና Trent እንጠቀማለን። Trent 1000 engine እንጠቀማለን። GEnx እንጠቀማለን። እንደገና Trent 1000 ኤርባስ ላይም እንጠቀማለን። እኛ ግን
ተመሳሳይ የሆነ
የዛው family ነው። እኛ ጋር ግን 787 ስለሆነ፣ Dreamliner 787 ስለሆነ maintain የሚደረገው ለነሱ ሁለት ነው የምንጠቀማቸው engine ኦች ሁለት ናቸው። ይሄኛው GEnx ኡ ነው። Trent 1000 እንጠቀማለን ማለት ነው።
በጣም ጥሩ። በ10 ዓመት፣ ያው 10 ዓመት ሞልቶታል።
10ኛ ዓመቱ፣ yeah።
10ኛ ዓመቱን ዛሬ እያከበረ
Oscar Quebec Africa First የሚባለው touch ካደረገ፣ እዚህ ከረገጠ አሁን 10ኛ ዓመቱ።
በጣም አሪፍ። እስቲ በ10 ዓመት ውስጥ እንግዲህ አንተ ረጅም ዓመት አስቆጥረሃል በእንደዚህ አይነት ሙያ ውስጥ፣ በግልህ ያየሃቸው ችግሮች፣ ያየሃቸው ፈተናዎች ይኖራሉ መቼም።
Of course.
አስቸጋሪ ነው። እስቲ እሱን አስረዳ።
እንደመጡ በእርግጥ እነዚህ እንዳልኩሽ እነዚህ አሁን new generation aircraft fly by wire የሚባሉ ናቸው። ቴክኖሎጂ በጣም ቴክኖሎጂ ተኮር የሆኑ አውሮፕላኖች ነበሩ። ስለዚህ እንደመጡ እጅግ በጣም ብዙ ችግሮች ነበራቸው። Follow up ይፈልጉ ነበር። አንዳንዴ በየሄዱበት ቦታ ይቆሙ ነበር። ለዛ ግን ምን መሰለሽ፣ እኛ አሁን stick ያደረግነው manual ኦች አሉ፣ reference ኦች አሉ። የሚሰጠንን manual reference ኦቹን ወስደን፣ by the way ይሄ አውሮፕላን ደስ የሚለው ችግሩን ይናገራል። ችግሩን ይናገራል። Then የችግሩን እንይዝና ለዛ ችግር መፍትሄ የሚሆነው የተቀመጠ ነገር ስላለ በ manual ገብተን እንደዚህና እንደዚህ አድርጉልኝ ነው የሚለው። ያንን በትክክል procedure ከተከተልሽ ማለት ነው፣ የሚልሽን procedure ተከትለሽ የምትሰሪ ከሆነ በጣም friendly ነው፣ ደስ ይላል። ችግሩ ይናገራል፣ የችግሩን ቦታ ይናገራል። ስለዚህ በዛ ተነስተን manual እና reference ተጠቅመን መፍትሄ እናመጣለን ማለት ነው። በዛ መሰረት እስካሁን ድረስ በእርግጥ በጣም ብዙ ችግሮች አጋጥመው ነበረ። እያንዳንዱ ግን በቃ በዚህ መሰረት solve ተደርጓል ማለት ነው። እንደዚህ አድርገናል።
ከኛ ጋር ቆይታ ስላደረግክ በጣም አመሰግናለሁ። እንግዲህ መጨረሻ ማለት የምትፈልገው ነገር ካለ እባክህን እድሉን ሰጥቻለሁ።
እኔ በጣም ማለት የምፈልገው ነገር ምን መሰለሽ፣ የ Ethiopian Airlines የስራ ባህል ማለት ነው፣ የስራ ባህሉ ልዩ ነው። የስራ ባህሉ system ኡ የፈጠረው፣ ቀደምት አለቆቻችን፣ አሁን ያሉት አለቆቻችን የፈጠሩልን የስራ ባህል በጣም ልዩ ነው። That's why በዚህ በ70 ምናምን 75 ዓመት ውስጥ እንደዚህ አይነት የሌለ እድገት፣ የሌለ አይነት achievement የተገኘው በእርግጠኝነት ለመናገር ያህል ያለው system ነው። የተዘረጋው system፣ ያለቆቻችን፣ የሰራተኛው ብቃት ነው። እና ምንድነው እኔ ማለት የምፈልገው፣ ከዚህ ኮፒ ተደርጎ ልክ እንደው ብዙ ለማካበድ ሳይሆን ከ Ethiopian Airlines የ experience copy ተደርጎ ለሌሎች መስሪያ ቤቶች፣ ሌሎች የአገልግሎት መስጫ መስሪያ ቤቶች ራሱ እንደዚህ አይነት experience ሰዎች ተጠያቂ ኃላፊነት እንዲኖራቸው፣ ለሚሰሩት ስራ ተጠያቂ መሆናቸውን አውቀው ህብረተሰቡን በዚህ አይነት system እንዲያገለግሉ እኔ በጣም አስተያየት እሰጣለሁ።
አመሰግናለሁ። በጣም መልካም ቆይታ ነው የነበረን። መልካም ስራ እንግዲህ።
Thank you.
እሺ፣ ቻው።